እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። እንኳን በሰላም ለደብረ ታቦር ክብረ በዓል በሰላም አደረሳችሁ።
እንኳን ለደብረ ታቦር 2016 ዓመተ ምህረት በዓል በሰላም አደረሰ።
እንኳን ለ2016 የደብረ ታቦር የቡሄ በዓል በሰላም አደረሰን አደረሳችሁ።
እንኳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብን እንዲሁም ደግሞ ወንድሙ ዮሐንስን ወደ ደብረ ታቦር ተራራ አውጥቷቸው ብርሃነ መለኮቱን ለገለጠበት ለታላቁ የቡሄ በዓል እንኳን አደረሳችሁ። ታችን በዝማሬ ዕለቱን ጊዜውን የሚገልጠውን ዝማሬ ታቀርብልናለች። ወደ እህታችን እንሄዳለን።
እሺ የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሚን። እግዚአብሔር ስሙ የተመሰገነ ይሁን። እሺ ከኔ ጋር ሆነን አንድ መዝሙር እንዘምራለን። ታቦር አበራ ምድርን ከደናት ያ ደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። ታቦር አበራ ምድርን ከደናት ያ ደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና። ሙሴም የቀደመው ሰው ኤልያስ ኃይለኛው ተገኝተዋል በታቦር ምስክር የሆነው። እኛም ከገናናው ክብር የአባቱን ቃል ሰምተናል። በረዶ ሆኗል ልብሱ እጹብ እጹብ ይለናል። ታቦር አበራ ምድርን ከደናት ያ ደመና፣ እንቅልፍ የለንም ታላቅ ነጎድጓድ ሆኗልና አነቃን ለምስጋና።
እንግዲህ እግዚአብሔር አምላክ ለጴጥሮስ፣ ለያዕቆብ እንዲሁም ለወንድሙ ዮሐንስ በተራራው ላይ ወስዶ በደብረ ታቦር ተራራ ብርሃነ መለኮቱን እንደገለጠላቸው ሁሉ እግዚአብሔር አምላክ ዛሬም በቤቱ ለምንገኘው ለኛ ብርሃነ መለኮቱን ይግለጥልን።
ከነሐሴ 11 ጀምሮ እኛ ደብር ላይ እየተከበረ ይገኛል። ነሐሴ 12 ደግሞ በደማቅ ሁኔታ ይከበራል። ነሐሴ 13 ደግሞ በደብረ ታቦር በሆሳዕና ቅዱስ ባለወልድ ቤተክርስቲያን በደማቅ ሁኔታ ስለሚከበር ሁላችሁም ተጋብዛችኋል።
እንግዲህ የቤተ ክርስቲያን የጎሃ ጽባህ ሰንበት ትምህርት ቤት ተማሪዎቹም ልዩ ልዩ ፕሮግራሞችን አሰናድተዋል። በዛ ፕሮግራም ላይ በየአካባቢው እየተካሄደ የቤተ ክርስቲያናችን እለቱን የሚዘክር ዝማሬዎች ይዘመራሉ። እንግዲህ በእለቱም የተደረገው ነገር እጅግ በጣም የሚደንቅ ነው። በእለቱ ታላቅ የሆነ መገለጥ ነው የሆነው። ይህ ብርሃነ መለኮቱ ሲገለጥ እለቱ መገለጥ ስለሆነ፣ እለቱ የብርሃን እለት ስለሆነ፣ ያች እለት በብርሃነ መለኮቱ የተገለጠባት እለት ቡሄ እንዲሁም ደግሞ እለቷ መገለጥ ተብላ የብርሃን እለትም ተብላ ትጠራለች። ያች እለት መለኮት ብርሃን የታየበት ነው። የመለኮት ድምፅ የተሰማበት ነው። በአንዳንድ አካባቢዎች፣ በአብዛኞች አካባቢዎቻችን እንደሚከበረው ጅራፍ ተገምዶ ጩኸቱ እየተሰማ እንዲሁም ደግሞ የመለኮት ድምፅነቱን መታያ ሆኖ ምሳሌነቱን የምናሳይበት ነው። ከዚህ ባሻገር እንዲሁም ደግሞ የብርሃነ መለኮቱ ሲገለጥ ብርሃን ስለነበር ይህ የምታዩት ደመራ፣ ይህ የምታዩት እንደ እሳት ችቦ የእሳት ችቦ ተቀጣጥሎ የመለኮትነት የተገለጠበት የብርሃንነቱን የሚያሳይ ነው። እንዲሁም ደግሞ ጅራፍ ተሰናድቶ ጩኸቱ የመለኮት ድምፅነትን የሚገልጥ ነው። እህታችን እንኳን አደረሰሽ በድጋሚ እያልኩኝ ይህ በዓል ከቤተ ክርስቲያናችን በዓላት ከዘጠኙ በዓላት መካከል አንዱና እጅግ በታላቅ ድምቀት ከሚከበሩት መካከል አንደኛው ይሄ ነውና ሰማናለች። ወደ እህታችን እንሄዳለን።
እሺ። በክብር በክብር ተገለጠ በታቦር፣ በተራራው ላይ አበራ እንደ ፀሐይ፣ ድምፅ ይሰማና በብሩህ ደመና፣ የቡሄ ብርሃን ለእኛ በራልን እያልን ከ11 ጀምሮ እስከ 13 ባሉ ጊዜያት ላይ በጣም በደማቅ ሁኔታ እያከበርን እንገኛለን። ይበልጥ ከ11 እና ከ12 በደማቅ ሁኔታ ደግሞ በ13 በደብረ ታቦር ዘጠኙም ደብራት፣ ሆሳና ውስጥ ያሉ ዘጠኝም አድባራት በአንድነት ሆኖ በደንብ ደስ በሚል ሁኔታ የምናከብር በዓል ይሆናል። ነገ ደግሞ እኛ ደብር ላይ፣ እንደኛ ደብር ሁሉም ደብራት ያከብራሉ። ግን እኛ ቤት ለቤት እየሄድን ሙልሙል እየሰበሰብን እየበላን፣ ብዙ ክርስቲያን ያሉበትን ቤት ለቤት እየዞርን የምናከብረው በዓል ይሆናል።
የዕለቱ መርሃ ግብር እየተመሸም ስለሆነ የሰንበት ትምህርት ቤቱ ልዩ ዝማሬ የጥናት መርሃ ግብርም ለነገው ፕሮግራም የሚሆን እየተዘጋጁ ይገኛሉ። ወደዛ እንሄዳለን። ወደዛ ከመሄዳችን በፊት ደግሞ ዲያቆን አዲሱ ወንድማችን ጋብዘንላችሁ ከእሱ ጋር ልዩ ቆይታ የምናደርግ ይሆናል። እንዲሁም እህታችን ደግሞ እሱን እየጠየቀችው የእሱን ትዝታዎቹን እየነገረን ቤተ ክርስቲያናችን በቡሄ ዕለት ምን ትላለች የሚለውን የምናደርግበት ቆይታ ይኖራል። ከእሱ ጋር እንሄዳለን። ወስብሐት ለእግዚአብሔር። ይቆየን። ቀጥታ ወደ አዲሱ እንሄዳለን።
እሱ እንኳን ደህና መጣ።
እንኳን ደህና ቆያችሁን። ያው እንደተባለው ከዚህ ቀደምም የአንቢቾ አንቀጸ ቅድስት ኪዳነ ምሕረት ቅዱስ ሩፋኤል ቤተ ክርስቲያን የ2016 የደብረ ታቦርን ወይንም የቡሄ ባህልን ለማክበር በደማቅ ዝግጅት ከነሐሴ 11 ጀምሮ እያከበረች ትገኛለች። ከዚያ በፊት የሰንበት ትምህርት ቤታችን አባላት በሙሉ፣ የሰፈር ልጆችም፣ ዩኒቨርሲቲ ግቢ ያላችሁ የነበራችሁ፣ አሁን ወደ የቤተሰቦቻችሁ ተመርቃችሁ ሄዳችሁም ተመልሳችሁ የምትመጡም እንኳን ለደብረ ታቦር ቡሄ በዓል የ2016 ዓመተ ምህረት እንኳን አደረሳችሁ።
ከዚህ በፊት ደብረ ታቦር በሆሳና በአምቢቾ ጎዴ አንቀጸ ብርሃን ቅድስት ኪዳነ ምሕረት ወቅዱስ ሩፋኤል ስታከብር ምን አይነት ደስታ ይሰማሃል?
እውነቱን ለመናገር ያው ኪዳነ ምሕረት ማለት ለኛ በጣም ትልቅ፣ ለኔ specially ለኔ በጣም ትልቅ ቦታ፣ የተለየ ቦታ አላት። እዚህ ዘንድሮ የማከብረው ለሶስተኛ ጊዜ ነው። ያው እዚህ ግቢ በግቢ ቆይታዬ አንድ 7 አመት ቆይቻለሁ። ከዛ ውስጥ አንድ አመቱን ብቻ ነው ያላገለገለው እንጂ ስድስቱን አመት ሰንበት ትምህርት ቤት ገብተን አውደ ምሕረትም እየዘመርን ከአባላት ጋር ጥሩ አገልግሎት እያገለገልን ነበረ እና ደብረ ታቦርን ስናስብ ደግሞ በጣም ለየት ባለ መልኩ ነው የምናየው ማለት ነው። ግቢ ተማሪ እንደ እድሉ ነው ዘንድሮ የለም እንጂ ከዚህ ቀደም ሰንበት ትምህርት ቤት አባላትም ከሰፈር ልጆች ጋርም በጣም በደማቅ ሁኔታ እያከበርን ነበረ። እኔ እንጃ ምን ብዬ እንደምገልጥልሽ አላቅም። ብቻ በደፈናው በጣም ደስ የሚል ነው። በድጋሚ እንኳን አደረሳችሁ ለማለት እፈልጋለሁ።
እሺ፣ እንኳን አብሮ አደረሰን። ዛሬ ጀምሮ ነገ ቤት ለቤት እንዞራለን። ማለቴ በ12 ቤት ለቤት እንዞራለን። ደብረ ታቦር ደግሞ በ13 ካለንበት በእግር እየዘመርን ያዘጋጀነውን መዝሙር እያቀረብን ነውና የምንሄደው በጣም ሩቅ መንገድ ነው የምንሄደውና ምን አይነት ስሜት ይሰማሃል?
አዎ፣ እሱ ስሜት ያው እንዳልሽው በጣም ደስ የሚል ስሜት ነው። አንዳንድ ልጆች የግቢ ተማሪም ሆነ የሰፈር ልጆች ትንሽ ያን ነገር መጣችሁ እንድታዩት በጣም ደስ የሚል ጉዞ ነው። ሐዋርያዊ ጉዞ ማለት ይቻላል። እህታችን እንዳለችው ሆሳና ማለት በመጽሐፍ ቅዱስም እንደምናውቀው ሆሳና ማለት መድኃኒት ነው። አገልግሎት ደግሞ በሆሳና ማገልገል በጣም በጣም እጅግ በጣም ደስ የሚል ስለሆነ ሁላችሁም በዕለቱ ተገኝታችሁ የበረከቱ ተካፋይ እንድትሆኑ እናሳስባለን። የሰንበት ትምህርት ቤታችን ነገ ከ7 ሰዓት ጀምሮ ከቅዳሴ በኋላ ማለት ነው ሆያ ሆዬ ወይንም ቡሄ እያለች እንኳን አደረሳችሁ ትለናለች ማለት ነው። ሰኞ ደግሞ ነሐሴ 13 በታላቅ ድምቀት በሆሳና በደብረ በዓለ ወልድ ቤተ ክርስቲያን በደማቅ ሁኔታ ስለሚከበር ሁላችንም መጥተን እንድናከብር በእግዚአብሔር ስም እናሳስባለን። በድጋሚ እንኳን አደረሳችሁ። በዚህ አጋጣሚ አንድ መዝሙር፣ አጠር ያለ መዝሙር እንዘምራለን ማለት ነው። ያው ሁሉም የሚችለው የሚያውቀው ነው።
ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን።
መልእክት ካለ ታስተላልፍልናለህ። ከዛ ደግሞ ወደ ሌላ መርሃ ግብር።
እሺ፣ ሌላ የምለው ነገር የለም። የግቢ ተማሪዎችም የሁላችሁም የአምቢቾ ልጆችም የግቢ ተማሪ ወይም ግቢ ጉባኤ አባላት በሙሉ እንኳን ለደብረ ታቦር ዓመታዊ ክብረ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን ከልባችን እንመኛለን። መልካም የደብረ ታቦር በዓል ይሁንልን፣ ይሁንላችሁ። እግዚአብሔር ይስጥን። አመሰግናለሁ።
የመርሃ ግብሩ ማጠናቀቂያ አንድ ወረብ ላቅርብላችሁና ከዛ ወደ ሌላ መርሃ ግብር እንሄዳለን። መዝሙር ጥናትም ስላለብን መዝሙር እየከለስን ስለሆነ ወደዛ ለመሄድ አንድ ወረብ ላቅርብላችሁ። አሃደ ለከ ወአሃደ ለሙሴ፣ አሃደ ለከ ወአሃደ ለሙሴ፣ ወአሃደ ለኤልያስ ንግበር ማኅደረ፣ ወአሃደ ለኤልያስ ንግበር ማኅደረ፣ ወአሃደ ለኤልያስ ንግበር ማኅደረ፣ ወአሃደ ለኤልያስ ንግበር ማኅደረ። አንዱን ላንተ አንዱን ለሙሴ፣ አንዱን ላንተ አንዱን ለሙሴ፣ አንዱን ለኤልያስ እንስራ ቤትን፣ አንዱን ለኤልያስ እንስራ ቤትን፣ አንዱን ለኤልያስ እንስራ ቤትን፣ አንዱን ለኤልያስ እንስራ ቤትን። እሺ፣ ስለነበረን ሰዓት ሁሉ የመድኃኒታችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንዲሁም ዘወትር ከጎናችን የማትለየን፣ በምልጃ የማትለየን እመ ብዙኃን ቅድስት ኪዳነ ምሕረት ስሟ የተመሰገነ ይሁን። እሺ፣ ፕሮግራሙን ጨርሰናል። መልካም በዓል ይሁን እንዲሆንላችሁ እንመኛለን። ባላችሁበት እመብርሃን ቅድስት ድንግል ማርያም ከሁላችሁም ጋር ትሁንላችሁ። መልካም በዓል።
መንፈስ ቅዱስ ጰራቅሊጦስ መጽንዒ ወአንጽሒ ኩለነ። ስብሐት ወክብር ይደሉ ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ኅሩይ ኩሉ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
የጨመርሽ ምናምን።
ይነድ እኮ ነው። ኧረ በኢየሱስ ክርስቶስ እንዴት ነው?
ቀሲስ አንሳና አንዴ።